ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የጥር 20 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። ዛሬ ችሎት የቀረቡት እነ አቶ ክርስቲያን ታደለ ለጥር 19 ተቀጥረዋል። አቶ ክርስቲያንና አቶ ዮሐንስ ቧያሌው ተናግረዋል። ዝርዝር አለን። አገዛዙ በአማራ ሕዝብ ላይ የሚያደርሰውን ግፍና በደል ዓለም አቀፉ ማህበረሰብ ዝም ማለቱ እንደሚያሳፍር አምነስቲ ገልጿል። የኢትዮጵያ ፋኖ በደቡብ ተመስርቶ በይፋ የትጥቅ ትግል መጀመሩ ተገልጿል። ኢትዮ ፋኖ ማን ነው የሚለውንም ይዘናል። አማራ ክልል የተለያዩ አካባቢዎች እየተካሄዱ ያሉ ውጊያዎች ተጠናክረው እንደቀጠሉ ነው። በባህር ዳር እርምጃ ስለተወሰደባቸው የብልጽግና ሰውና በፋኖ ስለተያዙት ከንቲባም የምንላችኋለን። በአፍሪካ እየተከሰቱ ያሉ ግጭቶች ከ35 ሚሊዮን በላይ የሚሆን ሕዝብ ተፈናቃይ እንዳደረገ ተገልጿል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ዛሬ ችሎት የቀረቡት እነ አቶ ክርስቲያን ታደለ ለጥር 19 ተቀጠሩ። በእነ አቶ ዮሐንስ ቧያሌው የክስ መዝገብ ከተከሰሱት 51 የህሊና እስረኞች ውስጥ 16ቱ ዛሬ ጥር 20 ቀን በፌዴራል ከፍተኛ ፍርድ ቤት የህገ መንግስትና የሽብር ወንጀል ጉዳዮች ችሎት ቀርበዋል። ይህ ችሎት አቃቤ ህግ ክስ እንዲያሻሽል ከዚህ በፊት ትዕዛዝ ሰጥቶ የነበረ ሲሆን አቃቤ ህግ ለጠቅላይ ፍርድ ቤት ይግባኝ መጠየቁ ጉዳዩ ለ4 ወራት ሳይንቀሳቀስ ቆይቷል። ጠቅላይ ፍርድ ቤት የከፍተኛውን ወይም የስር ፍርድ ቤቱን ውሳኔ በማጽናቱና አቃቤ ህግ ክሱን አሻሽሎ እንዲያቀርብ በማዘዙ ዛሬ መዝገቡ ተንቀሳቅሷል ሲሉ ከተከሳሹ ጠበቆች አንደኛው ጠበቃ ሰለሞን ነግረውኛል ሲል ዶቼ ቬለ ዘግበዋል። ዛሬ በነበረው ችሎት የህዝብ ተወካዮች ምክር ቤት አባል የሆኑት አቶ ክርስቲያን ታደለ፣ የአማራ ክልል ምክር ቤት አባሉ አቶ ዮሐንስ ቧያሌውና ሌሎች ዛሬ የቀረብነው የእምነት ክህደት ቃላችንን ለመስጠት ነው በሚል ለዚህ ሲባል ሌላ ቀጠሮ እንዳይሰጥ ተከራክረው ነበር። አቃቤ ህግ በበኩሉ ተከሳሾች ፈጸሙት ባለው ወንጀል የሞቱ ሰዎችን ስም ዝርዝር ይዘን ለመቅረብ የምንጨምረው ማስረጃና ሰነድ በመኖሩ ምክንያታዊ ተጨማሪ ጊዜ ይሰጠን ብሎ ተከራክሯል። የግራ ቀኙን ክርክር ያዳመጠው ችሎቱ ለየካቲት 3 ቀጠሮ ሰጥቶ የነበረ ቢሆንም ተከሳሾች የቀጠሮ ጊዜው ረዝመዋል በሚል አቤቱታ በማቅረባቸው ያንን ግምት ውስጥ በማስገባት ጥር 29 ቀን እንዲቀርቡ ቀጥሯቸዋል። አቶ ክርስቲያን ታደለ ለ541 ቀናት ያለ ፍትህ መታሰራቸውን በመጥቀስ አፋጣኝ ፍትህ እንዲሰጣቸው ጠይቀዋል። የቀረበባቸው ክስ ፖለቲካዊ መሆኑን ለችሎቱ በመግለጽ ሂደቱ የተጓተተውን በዚህ ምክንያት ነው ብለዋል። ችሎቱም የአቃቤ ሕግን ጥያቄ ብቻ መስማት እንዲያቆም፣ ይህ ከሆነ ግን ችሎቱ የነበረው ገለልተኝነት ጥያቄ ውስጥ የሚገባ ነው ሲሉ ተደምጠዋል። አቶ ዮሐንስ ቧያሌ በበኩላቸው ከሳሽ አቃቤ ሕግ የፖለቲካ ውግንና እና አድሎ እንዲተው ጠይቀዋል። በአገሪቱ ነጻ ፍርድ ቤት አለ ብለን አናምንም ያሉት አቶ ዮሐንስ እስካሁን ፍትህ አላገኘንም፣ ፍትህ እንዳናገኝ ያደረገውም አቃቤ ሕግ ነው ሲሉ ወቅሰዋል። አገዛዙ በአማራ ሕዝብ ላይ የሚያደርሰውን ግፍና በደል ዓለም አቀፉ ማህበረሰብ ዝም ማለቱ እንደሚያሳፍር አምነስቲ ገለጸ። የብልጽግናው አገዛዝ በአማራ ክልል ሰዎችን በመደዳ ማሰሩንና የመብት ጥሰት ማድረሱን ዓለም አቀፉ ማህበረሰብ በዝምታ አልፎታል በማለት አምነስቲ ኢንተርናሽናል ቅሬታውን አስታውቋል። ዓለም አቀፉ የመብት ተሟጋች ድርጅት እንደሚለው የብልጽግናው መንግስት በአማራ ክልል በሺ የሚቆጠሩ ነዋሪዎችን በመደዳና በጅምላ ማሰር የጀመረው ባለፈው መስከረም ነው። ስርዓቱ የተጀመረበትን አራተኛ ወር ምክንያት በማድረግ የአምነስቲ ኢንተርናሽናል የምስራቅና የደቡባዊ አፍሪካ ሀያል ትጌሬ ቻጉታ በሰጡት አስተያየት አማራ ክልል በሺ የሚቆጠሩ ሰዎች መደዳና በጅምላ ሲታሰሩ ዓለም አቀፉ ማህበረሰብ ዝም ማለቱ ከማሳፈር በላይ ነው ብለዋል። በጅምላና በመደዳ የታሰሩ ሰዎች እንዲለቀቁ የኢትዮጵያ ልማት አጋሮች፣ ዓለም አቀፍና የአፍሪቃ የመብት ተሟጋች አካላት ተጽዕኖ የማድረግ አቅማቸውን እንዲጠቀሙም ኃላፊው ጠይቀዋል። ቻጉታ እንዳሉት የብልጽግና መንግስት የህግ ስርዓትን አሁንም እየጣሰ ነው። ዓለም አቀፉ ማህበረሰብ የኢትዮጵያን የሰብአዊ መብቶች ቀውስን አይቶ እንዳላየ ማለፍ የለበትም ብለዋል። ክስ ሳይመሰረትባቸውና ሳይፈረድባቸው በሺ የሚቆጠሩ ሰዎችን ለወራት ማሰር የአምነስቲ ኢንተርናሽናል ባለስልጣናት እንዳሉት የህግ ጥሰት ብቻ ሳይሆን ግልጽ የሰብአዊ መብት ጥሰት ነው። የአገዛዙ ባለስልጣናት በሀገሪቱ የሚንቀሳቀሱ የሲቪክ ማህበራትን ማገዳቸውንም ዓለም አቀፉ የመብት ተሟጋች ድርጅት ተቃውሟል። አምነስቲ ኢንተርናሽናል የአገዛዙ ጦር ኃይልና የአማራ ክልል ጸጥታ አስከባሪዎች በሺ የሚቆጠሩ የአማራ ክልል ነዋሪዎችን እያሰሩ ወደ ተለያዩ አራት የማሰሪያ ማዕከላት መላክ የጀመሩት እንደ ግሪጎሪያኑ አቆጣጠር መስከረም 28 2024 እንደነበርም አንስቷል። የኢትዮጵያ ፋኖ በደቡብ ተመስርቶ በይፋ የትጥቅ ትግል መጀመሩ ተገለጸ። ዛሬ ጥር 20 2017 ዓ.ም የኢትዮጵያ ፋኖ በደቡብ ኢትዮ ፋኖ ተመስርቶ በይፋ የትጥቅ ትግሉን በመቀላቀሉ የአማራ ፋኖ በጎጃም የእንኳን ደስ አላችሁ መግለጫ አውጥተዋል። ድርጅቱ በመግለጫው የኢትዮጵያ ፋኖ በደቡብ ይህንን ጣረሞት ላይ ያለ ስርዓት በአጭር ጊዜ ውስጥ አስወግደን ለምንመሰርተው እውነተኛ ኢትዮጵያዊ መንግስት ለምታደርጉት ተጋድሎ ያለንን ጓዳዊ ክብርና ደስታ እንገልጻለን ብሏል። በመሆኑም በደቡብ የኢትዮጵያ ክፍል የሚገኙ የጉራጌ፣ የሀዲያ፣ የሲዳማ፣ የወላይታ፣ የጋሞ፣ የከምባታና ሌሎች በስም ያልተጠቀሱ በኢትዮጵያ ፖለቲካ ውስጥ ጉልህ ድርሻ ያላቸው ሀገር ወዳድ ወገኖችን ይህንን የትጥቅ ትግል እንዲቀላቀሉ ተጠይቋል። የአፋር፣ የሶማሌ፣ የጋምቤላ፣ የኦሮሞ፣ የጉሙዝ፣ የትግሬ ልጆች ይህንን ስርዓት ለመጣል የሚደረገው ተጋድሎ ህዝባዊ መሰረት የያዘ አደረጃጀት በመፍጠር ከአማራ ፋኖ ጎን እንዲሰለፉም ጥሪ አቅርበዋል። በየትኛውም የሀገሪቱ አካባቢዎች የምትገኙ ሀገር ወዳድ ኢትዮጵያውያን አሁን ላይ የአማራ ፋኖ የሚያደርገውን የህልውና የነጻነት ተጋድሎ በቻሉት ነገር ሁሉ በመደገፍ እኩልነት፣ ፍትህና ነጻነት የሰፈነባት ሀገር እንድትኖር ለማድረግና ሀገራዊ የሆነ ጤናማ የፖለቲካ ስርዓት በጋራ ይገነባ ዘንድ አስፈላጊውን ነገር ሁሉ እንዲያደርጉም ብለዋል። የዚህ ዘመን ፋኖነት ተፈጥሯዊውን የነጻነት ተጋድሎ ወደ ፖለቲካዊ ግብ የቀየርንበት አይነተኛው ከህልውና አደጋ የመውጫ መንገድ በመሆኑ የምናደርገውን የነጻነት ተጋድሎ በልኩና የሚከፈለውን ውድ የሆነውን የህይወት ዋጋ ከግምት ያስገባ ብሔራዊ ክብር እንድትሰጡ ለሁሉም ሀገር አቀፍና ዓለም አቀፍ ሚዲያዎችና አንቂዎች ለማሳሰብ እንወዳለን ሲልም አስፍሯል። የአሜሪካ መንግስት፣ የተባበሩት መንግስታት ድርጅት ተመድ፣ የአውሮፓ ህብረት፣ የአፍሪካ ህብረትና ሌሎች ዓለም አቀፍ ተቋማትና የዓለም አቀፉ ማህበረሰብ የአማራ ህዝብ እያደረገው ያለውን የህልውና ተጋድሎ ቀስ በቀስ ሌሎች ሀገር ወዳድ ኢትዮጵያውያን የተቀላቀሉት በመሆኑ የዚህን ተጋድሎ ግዝፈት ሀገራዊና ፖለቲካዊ ትርጉም በልኩና መሬት ላይ ባለው ተጨባጭ ሁኔታ እንዲረዱና እንዲመዝኑ አሳስበዋል። መጨረሻም ይህ ትግል አማራን እንደ ህዝብ ህልውና ከማድረግና የኢትዮጵያን ፖለቲካ ስርዓት ወደ ፍጹም ዴሞክራሲያዊ መንገድ የሚቀይር ከመሆን አልፎ በቀጠናው ያለውን የፖለቲካ ትኩሳት መልክ የሚያስይዝ ስለሆነ እና ይህ ትግል የሁሉንም ኢትዮጵያዊ ተሳትፎ የሚጠይቅ በመሆኑ የኢትዮጵያ ፋኖ በደቡብ ይህንን ትግል በመቀላቀሉ ለመስራች አባላቱና ለማህበረሰቡ ያለንን አድናቆትና ክብር እንገልጻለን ሲልም መግለጫው አስታውቋል። በአማራ ክልል የተለያዩ አካባቢዎች እየተካሄዱ ያለው ውጊያዎች ተጠናክረው እንደቀጠሉ ነው። የብልጽግናው አገዛዝ ራሱን በፕሮፓጋንዳና በሀሰት መረጃዎች እያታለለ ነው ሲል የአማራ ፋኖ አንድነት በጎንደር የህዝብ ግንኙነት ኃላፊ ፋኖ ዮሐንስ ንጉሱ ተናግሯል። ፋኖ ዮሐንስ እንዳለው ህዝብ ለአገዛዙ የሀሰተኛ መረጃ ስርጭት ጆሮ እንዳይሰጥ የጠየቀ ሲሆን ፋኖ ኃይሎችም ራሳቸውን ከሀሰተኛ መረጃዎች በመጠበቅ አንድነታቸውን እንዲያጠነክሩ አሳስበዋል። በተያያዘ መረጃ በባህር ዳር ዘንዘልማ አድርጎ ወደ ጎንባት ሲንቀሳቀስ የነበረው የአገዛዙ ኃይል በፋኖ በተፈጸመበት ድንገተኛ ጥቃት ከፍተኛ ኪሳራ አስተናግዷል። 12 ወታደሮቹም ተገድለውበታል። እንዲሁም በባህር ዳር ከተማ የስለላ ስራ ሲሰራና የግል መሳሪያ ያላቸው ሰዎች እንዲነጠቁ ሲያደርግ የነበረ የአገዛዙ ሰው በፋኖ ተገድሏል። በሌላ በኩል ደግሞ በምዕራብ ወሎ ወረኢሉ የከተማው ከንቲባ በፋኖ ተይዞ ተወስዷል ተብሏል። ፋኖን ጨርሰናል በሚል በህዝባዊ ስብሰባዎች ላይ ሲናገርና ሚሊሻ ሲመለምል የነበረው ከንቲባ አሁን ላይ በፋኖ እጅ ገብተዋል። በተመሳሳይ በአማራ ፋኖ በጎጃም በበላይ ዘለቀ 8ኛ ክፍለ ጦር በደባይ ጮቄ ብርጌድ በዘመቻ ዮሐንስ አለማየሁ ከሰሞኑ ከፍተኛ ድል የተገኘባቸው ውጊያዎች ተካሂደዋል። ይኸውም ጥር 18 ለ19 2017 ዓ.ም ከምሽቱ 12 ሰዓት መነሻውን ከቁይ ከተማ በማድረግ ወደ ደባይ ጮቄ ብርጌድ የጀረምስ ሁለተኛ ሻለቃን ለማጥቃት የብርሃኑ ጁላ ጦር ላይ ይንቀሳቀሳል። ሆኖም የብርጌዱ አካል የሆነችው የጀረምስ ሁለተኛ ሻለቃ አገዛዙ ጦር የመጣበትን አቅጣጫ ፈጥና በመዝጋትና ቀድማ መብረቃዊ ጥቃት በመክፈት ከፍተኛ ኪሳራ አድርሳለች። በመቀጠልም ከሌሊቱ 3 ሰዓት እስከ 6 ሰዓት ተጨማሪ ሁለት ካሶኒ መከላከያ ሰራዊት በመጨመር ሻለቃዋን ለማፈንና ወደ ፋኖ ሻለቃዋ ካምፕ ለመግባት ያለ የሌለ ኃይሉን ቢጠቀምም ነበልባሎቹ የጀረምስ ሁለተኛ ሻለቃዎች ፊትለፊት በመጋፈጥ ካምፓቸውን ሳያስደፍሩ ቀርተዋል። በዚህም በአገዛዙ በኩል ሰባት መከላከያ እስከ ወዲያኛው ሲሸኝ በጣም በርካቶች ቁስለኛ ሆነዋል። ይህ በእንዲህ እንዳለ የአማራ ማህበር በአሜሪካ ባወጣው ሳምንታዊ ሪፖርት በሳምንቱ በ12 ዞኖች በ47 ወረዳዎች ውጊያዎች ነበሩ ብሏል። በንጹሐን ላይም ጉዳት መድረሱን ማህበሩ አረጋግጧል ብሏል። ማህበሩ በአፍሪካ እየተከሰቱ ያሉ ግጭቶች ከ35 ሚሊዮን በላይ የሚሆኑ ሕዝብ ተፈናቃይ እንዳደረጉ ተገለጸ። በአፍሪካ እየተከሰቱ ያሉ ግጭቶች አህጉሪቱን በዓመት 18 ቢሊዮን ዶላር እያስወጡ እንደሚገኙ የኬንያው ፕሬዚዳንት ዊሊያም ሩቶ ተናግረዋል። በአፍሪካ የተለያዩ ክልሎች እየተካሄዱ ያሉ ግጭቶች ከቅርብ ጊዜ ወዲህ ተባብሰው መቀጠላቸው ለከፋ ሰብአዊ ሁኔታ አስተዋጽኦ አድርጓል። በአህጉሪቱ በአሁኑ ወቅት 35 ሚሊዮን ተፈናቃዮች፣ 8.9 ሚሊዮን ስደተኞች፣ 1.1 ሚሊዮን ጥገኝነት ጠያቂዎችና 1 ሚሊዮን ሀገር አልባ ዜጎች መኖሪያ መሆኗን ፕሬዚዳንት ሩቶ ጠቁመዋል። ፕሬዚዳንቱ ይህን ያሉት በኬንያ ናይሮቢ በተካሄደው የአፍሪካ ህብረት ተቋማዊ ማሻሻያ ስብሰባ ላይ ሲሆን በአህጉሪቱ አሳሳቢ ናቸው ያሏቸውን ግጭትና ያደረሷቸው የሚገኙ ችግሮችን ጠቅሰዋል። በዴሞክራቲክ ኮንጎ የኤም 23 አማጽያን ይዞታ እየተጠናከረ መምጣት የአካባቢውን አጠቃላይ ሁኔታ አደጋ ላይ ከመጣሉም በላይ በኮንጎና በሩዋንዳ መካከል ጦርነት እንዳያስነሳ ስጋት እንዳላቸው ተናግረዋል። በተጨማሪም በሳህል ቀጠና እንደ ማሊ፣ ቡርኪና ፋሶና ኒጀር ያሉ ሀገራት ከአልቃይዳ እና ከአይኤስ ጋር ግንኙነት ያላቸው ታጣቂ ቡድኖች መጠናከር ቀጠናውን ሰላም እያናጋ እንደሚገኝም አንስተዋል። ከሚያዝያ 2023 ጀምሮ በሁለት ወታደራዊ ኃይሎች መካከል በተፈጠረ ግጭት ቀውስ ውስጥ የምትገኘው ሱዳን ሁኔታም ከመርገብ ይልቅ እየተባባሰ ይገኛል ብለዋል ፕሬዚዳንቱ። እነዚህና ሌሎች ያልተጠቀሱ በአፍሪካ እየተከሰቱ ያሉ ግጭቶች አህጉሪቱን በዓመት 18 ቢሊዮን ዶላር እያሳጡ እንደሆነ የገለጹት ፕሬዚዳንቱ የአህጉሪቱ እድገት ሰላምን በማረጋገጥ ላይ የተመሰረተ መሆኑን አሳስበዋል። ሩቶ አሁን ያለው የአፍሪካ ህብረት የጸጥታ መዋቅር የአህጉሪቱን ውስብስብ ተለዋዋጭነትና ተግዳሮቶች ለመፍታት በበቂ የተደራጀ አለመሆኑን አጽንኦት ሰጥተዋል። የአፍሪካ ህብረት በአህጉሪቷ ግጭት ባለባቸው አካባቢዎች ያለው ተጽዕኖ ፈጣሪነትና መፍትሄ ሰጪነት የተበታተነ እንዲሁም ደካማ አቋም ላይ መሆኑን ያነሱት ፕሬዚዳንቱ የህብረቱ የሰላምና የጸጥታ ማዕቀፍ በአስቸኳይ እንዲደራጅም ጠይቀዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።